ወይኔ ኧረ ወይኔ
ባልሽ እየመጣ
ኧረ ወይኔ የምር በልተናል እኮ እኛ። እኔ ሁለቴ ነው የበላሁት። ጁስ ልጋብዝህ? ስማኝማ፣ እንዴት ትቀጣለህ? የሆነ ነገር አልሰማህም? ጓ ብሏል አይደል? የሆነ ነገር።
ቆይ።
እሱ ብቻ ነው ቁልፍ ያለው። እሱ ብቻ ነው ቁልፍ ያለው።
ቆይ በዚህ ሰዓት አይመጣም ብለሻል ነበር እንዴ? ኧረ ቀሌት።
እኔ አላውቅም። እኔ አላውቅም። እኔ አላውቅም። ከተጋባን ጀምሮ እኮ እሑድ ካልሆነ በቀር ቤት ውስጥ መጥቶ አያውቅም በዚህ ሰዓት።
በይ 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 በይ፣ በቃ እኔ እንዳማረብኝ ከዚች ቤት ውልቅ ብዬ ልውጣ።
የት ነው የምትሄደው? እሳት ውስጥ ከተኸኝ ብቻዬን ጥለኸኝማ እንዳትሄድ።
አንቺማ የት ትሄጃለሽ እንዴ? እዚህ የተንፈላሰሰ ቤትሽ ላይ ቁጭ በይ እንጂ እኔ እንዳማረብኝ ውልቅ ልበል።
ምን ቤት አለኝ ከዚህ በኋላ? ምን ቤት አለኝ?
ምን ቤት አለኝ? እባክሽ ቤትም አለሽ እንዴ? ምንም ቢመጣ እኮ ትርፍሽ እኮ እቺ ቤት ናት እኮ። ምን ቤት አለኝ?
ስኖር እኮ ነው፣ ስኖር እኮ ነው ቤት ቤት ምናምን የምለው። እሱን ለመቀበል አይደል እንዴ ጉድ ጉድ የምለው? ቤቱን ለመቀበል ለመውረስ መሰለኝ ጉድ ጉድ የምለው። መከራዬ እንደዚህ ፍዳዬን የምበላው።
ስሚኝማ፣ ቆይ ተረጋጊ። እንዴ ምንድን ነው? ጓ ሲል ሰምቻለሁ። ተመልሶ ወጣ ማለት ነው። በሩ ጓ ሲል ሰምቻለሁ።
እኔ እንጃ፣ እኔ አላውቅም። እሱ አይደል እንዴ እኔስ የሚገርም ምንድን ነው?
ወይኔ ወይኔ፣ ወየው ሽጉጥ ሊያመጣ ቢሆንስ?
ምንድን ነው እሱ ንገረኝ።
ወይኔ።
አታስፈራራኝ፣ አታስፈራራኝ እባክህ።
በይ በይ እናት አለ ይኸውልሽ፣ በቃ እኔ ከዚች ቤት እንዳማረብኝ መሰስ ብዬ ውልቅ ብል ይሻላል። ለሁለታችሁም ይሻለው እሱ ነው። እኔ ልውጣላችሁ።
ሁለታችንም አብረን የሚደርስብን እንቋቋም። እባክህ ጥለኸኝ አትሂድ፣ ሳሎን እንሂድና እባክህ እባክህ።
ሽጉጥ ግን አልሸጠውም አለ፣ ሽጉጥ አለ። ወይ ወይ ቅሌት ቅሌት።
ማን ነው?
የማላውቀው ቁጥር ነው።
አንሺዋ ታዲያ።
እንዴት ብዬ ላንሳው? እሺ። Hello፣ አቤት። አዎ ነኝ። ማን ልበል? አዎ ቤተልሔም ነኝ። ምን? እሺ፣ የት ነው? እሺ መጣሁ መጣሁኝ። እሺ እሺ። ጆሲ ነው። የመኪና አደጋ አጋጥሞት ሆስፒታል ገብቷል። አዎ፣ ምንድን ነው የሚሻለው?
መኪና?
አዎ፣ የመኪና አደጋ አጋጥሞት ሆስፒታል ገብቷል አሉኝ። ልብሴን ቀይሬ በቃ እኔ መውጣት አለብኝ። ልብሴን ቀይሬ።
መኪ
ቤቲ፣ ባለቤትሽ።
እባክህ ዶክተር፣ መርዶ ልትነግረኝ እንዳይሆን ብቻ።
መርዶ እንኳን አይደለም፣ ግን ጥሩም ዜና አይደለም።
እሺ ንገረኝ፣ ምንድን ነው?
ባለቤትሽ ዮሴፍ በደረሰበት የጭንቅላት ግጭት ምክንያት ሁለቱን የአይን ብርሃኖቹን ሊያጣ ችሏል።
ምን?
በጣም አዝናለሁ። እንግዲህ እውነታዊ ነው፣ ያለውን ነገር መቀበል አለብሽ።
ንገረኝ ዶክተር። እና ከዚህ በኋላ አያይም እያልከኝ ነው ያለኸው?
ያው እንዲህ ነው ለማለት እንኳን ያስቸግራል። ግን ፈጣሪ ከረዳን በጊዜ ሂደት የአይን ብርሃኖቹ ሊመለሱ ይችላሉ።
እሺ ቆይ ለምን ያህል ጊዜ ማለት ነው? ስንት ጊዜ ነው የምቆየው? ንገረኝ።
እንደዛ ማለት እንኳን ይቸግራል። ያው በጊዜ ሂደት ክትትሉም ቀጥሎበት በዚህ ጊዜ ሳንል ሳንወስን ከጊዜ ሂደት በኋላ ሊመለስለት ይችላል።
ምን አይነት ጣጣ ውስጥ ነው የገባሁት?
እኛ የቻልነውን ሁሉ እናደርጋለን። ክትትልም ደግሞ በራሴ በግሌ አደርግለታለሁ።
እሺ እሺ፣ በቃ ዶክተር።
አይዞሽ እንግዲህ ጠንከር በይ። ብዙ ታማሚዎች ውጪ እየጠበቁኝ ስላለ ጠንከር ማለት ይኖርብሻል።
ምን አማራጭ አለኝ ዶክተር? በጣም አመሰግናለሁ። ምን ነው? ምን ሆነ ነው?
ምን ነው ቤቲ?
ያመጣሁልህን ሻይ እኮ አልጠጣከውም።
አይ ቤቲ፣ ምን ነው ረሳሽው እንዴ? ለነገሩ ማመን ከበደሽ አይደል?
ምኑን?
አላመንሽውም እንዲህ መሆኔን። አይኔ አያይም እኮ፣ መምጣትሽንም አላወቅኩ፣ ያቀረብሽውንም አላየው።
ስኳር ላምጣልህ።
ቆይ ቁጭ በይ። እኔ የምልሽ አንድ ጥያቄ ልጠይቅሽ እስኪ።
እሺ ጠይቀኝ።
ቤቲ፣ ደከመሽ አይደል? ሰለቸሽ አይደል? እኔን መንከባከብ የእኔ እንዲህ መሆን አደከመሽ አይደል?
አረ በጭራሽ እንዴ! እንዴት ይደክመኛል? አንተ እኮ ነህ።
ያስታውቃል እኮ ሁኔታሽ እኮ ያስታውቃል። ድምፅሽ ውስጥ እኮ ድካምሽ ያስታውቀኛል። መሰልቸትሽ እኮ ጠረንሽ ይነግረኛል። እንደ ደከመሽ እንደ ሰለቸሽ እኮ ያስታውቃል። ደክሞሻል፣ ሰልችቶሻል።
የኔ አባት አንድ ጥያቄ ልጠይቅህ።
ጠይቂኝ።
ባለፈው አደጋ የደረሰ ቀን እንዴት አይነህ ሊጠፋ ቻለ? ማለት ያን ቀን እኮ ቢሮ የምትሆንበት በዛ ሰዓት ቢሮ የምትሆንበት ሰዓት ነበር አይደለም?
ያን ዕለት እኔማ ቢሮ የምሰራውን ስራ እቤት መጥቼ ጨርሳለሁ ብዬ ቀሪው ሰዓቴን ከአንቺ ጋር ለማሳለፍና እቤት ሆኜ ስራዬን ልሰራ ሮጬ ወደ ቤት ስመጣ ምኑ ፍላሹን ቢሮ ረስቼው መምጣቴ?
እንደምታስበው እኮ አይደለም። የምን flash?
ዋናው ነዋ። የቀረኝን ስራ ሰራበታል ያልኩትን flash እኮ ኮምፒውተሬ ላይ ቢሮ ሰክቼው ሳልነቅል ነበር የወጣሁት። እሱን ሄጄ ሮጬ አመጣለሁ ብዬ መኪናዬንም ሳላስነሳ አንዱን ራይድ አስቁሜ እሄዳለሁ ብዬ ሮጬ ስወጣ ከየት እንደመጣ ያላየሁት ያላሰብኩት መኪና መጥቶ አይኔን አጨለመው፣ ላይ ላይ ወጣብኝ።
እኔ እኮ kitchen ስለነበርኩ የሌለው መስሎክ እና ግን ከሳሎን ነው እንዴ የተመለስከው ያን ቀን?
አዎ፣ አንቺን አያለሁ ብዬ ስመጣ ለመጨረሻ ጊዜ አይኔ ጠፋ፣ ብርሃኔን ተቀማው።
በቃ ስኳር ላምጣልህ። ስኳር ይዤ ልምጣ።
ብዙም ጣፋጭ አልወድም። ትንሽ ታውቂ የለ።
አዎ ችግር የለውም፣ እኔ አደርግልሃለሁ። ስኳር ይዤ ልምጣ።
ምን ነው?
ይህ ግስላ ባልሽ ምንም አልጠረጠረም?
አረ ጭራሽ አላወቀም።
ረስቶት ነው?
ጭራሽ አያውቅም። ስለተፈጠረው ነገር ምንም አላወቀም። እንደውም ጭራሽ የዛን ቀን flash ረስቶ ነው የተመለሰው።
እውነትሽን ነው ግን?
እንዴ ምን አስዋሸኝ እንዴ? ጆሲ እኮ ነው። ቢያይ ኖሮ እዚህ ቤት ተመልሶ የሚመጣ ይመስላል። ለክብሩ ሟች እንደሆነ አታውቅም ማለት ነው።
Okay፣ እንደዛ ከሆነ ታዲያ ገብቼ በነፃነት ልጠይቀዋ።
By the way ምንም ነገር እንዳትሳቀቅ፣ ሁሉም ነገር ጥሩ ላይ ነው። እንደውም ለእኛ በጣም ጥሩ አጋጣሚ ነው።
እሺ ጆሲ እንዴት ነህ ታዲያ?
ደህና ደህና ነኝ። እንዴት ናችሁ?
እነማን ናቸው? እነማ?
ምን አልከኝ? እንዴት ነህ? እንዴት ነህ ዮናስ?
እንደሱ ነው እንዴ? ደህና ነኝ ወንድሜ። ወንድሜ እኔ በጣም ነው ያዘንኩት። እኔ እንደዚህ ደርስብሃል ብዬ አላሰብኩም። ኧረ ወንድሜ አይን ቤት ልትጣል።
አትዘን ወንድሜ፣ ወንድም ጥሩ ነው ሲኖር አንዳንዴ።
እንዴ ማለት አላመንክበትም እንዴ ወንድምነቴ? ጓደኛም ወንድምም እኮ አንተ ነህ ለኔ። እንደውም ወንድምነትን ጣዕሙን ያስተማርከኝ አንተ አይደለህ እንዴ? አይደል እንዴ ወንድሜ?
አዎ። በተለይ ደግሞ ለእንዳንተ አይነቱ ጓደኛ ለሆነ ወንድም ብቻ እንደው አንዳንዴ ያሰብኩልህን ነገር እንኳን ሳላደርግልህ የአይን ብርሃኔ መጥፋቱ ያንገበግበኛል።
ኧረ እንዲህ አትበል። ደግሞ ተረኛ እኔ ነኝ። ድርጅትህንም ቀጥ አድርጌ ነው ማስተዳደርልህ።
በጣም ጥሩ። ታዲያ ውክልና እሰጥሃለሁ።
መቼ?
እንዴ ቆይ እንጂ ሕክምናውን እየተከታተለ አይደል? ሕክምናውን ከጨረሰ በኋላ ይደርሳል።
አዎ አዎ፣ አይዞ አይዞ ወንድሜ አይዞ።
ወንድሜ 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 ስትለኝ ሆድ ይብሰኛል።
አዎ ውይ ወንድሜ አይባስህ፣ እኔን ይባሰኝ፣ አንጀቴን ባስ ይበለው። አይዞ አይዞ ወንድም አለ።
ግን እባክህ አደራህን እንዳትርቅ። ሚስቴም ቶሎ ይከፋታል። በማንኛውም ጊዜ እርዳታ ሊያስፈልጋት ስለሚችል ከጎኗ አሁን።
አታስብ ወንድሜ፣ በደንብ አድርጌ እጠብቅልሃለሁ። እሷስ የወንድሜ ሚስት ማለት ለእኔስ እህቴ ማለት አይደለች?
ይቅርታ አድርጉልኝ። በቃ ትንሽ ደክሞኛል። ማረፍ ፈልጌ ነበር። ገብቼ ትንሽ ልረፍ። ቤቲ አስቸግርሽ መቼም የመኝታ ቤቱ መንገድ እስካውቀው ድረስ የአይን መሪ አንቺ ነሽ።
ኧረ የኔ አባት እንደሱማ አትበል። የምን ማስቸገር ነው?
እሺ አድርሺ። ሰላም እደር ዮናስ።
እሺ ደህና እደር ጆሲ።
ና የኔ ጌታ ና።
ቀስ በይ።
እሺ አይዞህ፣ ና የኔ ጌታ ቀስ በይ።
ወንድሜ ደህና እደር።
ደህና እደር ወንድሜ።
ወንድም ጥሩ ነው።
ጆሲ በጣም የጥንካሬ አድናቂ ነው። በጣም ጎበዝና ጠንካራ ሰው እንደሆንክ ታውቃለህ አይደል?
ካልጠነከርኩማ እንዴት ይሆናል? ካልሆነማ ሁለተኛ አማራጭ መልፈስፈስ ነው የሚሆነው። ያ ደግሞ እኔን ደካማ ለሚያደርጉኝ ትልቅ ድል ነው የሚሆናቸው። ጥለውኝ ተራምደውኝ እንዲያልፉ ያደርጋቸዋል። ጠንካራ ከሆንኩ ግን የእነሱን ጥያቸው እንዳልፍ ያደርገኛል።
ለነገሩ አውቃለሁ በፊትም በጣም ጀግናና ጎበዝ ሰው እንደሆንክ። ለማንኛውም አሁን ስለ ሕክምናውና አሁን ስላለበት ሁኔታ እናውራ።
ዘኪ ይቅርታ፣ ከዛ በፊት ግን እኔ ከአንተ ጋር ለብቻ ሆኜ ማውራት የምፈልገው ነገር አለ። ቤቲ አንዴ ከዘኪ ጋር ብቻችን እንድናወራ ትተይናለች።
ለምን? እኔ ስለ ሕክምና ማወቅ የለብኝም?
እሱንማ ሁለታችንም አብረን እንሰማዋለን። ብቻ ዘኪን ብቻውን ላናግረው ፈልጌ ነው።
ምን ነው ጆሲ፣ ከሚስት ጋር ሰላም አይደላችሁም እንዴ?
ዘኪ፣ በዚህ ሰዓት ከአንተ የቀረበ ማንም ሰው የለኝም።
እርዳታ ያስፈልገኛል፣ እርዳኝ።
አንተ እርዳታ እኮ አያስፈልግህም። ስለ ሕክምናም ደግሞ ላወራ የነበረው የምስራች ነው።
ምንድን ነው ደግሞ የምስራቹ?
ምን መሰለ ጆሲ፣ የአይን ብርሃንን የመመለስ ትልቅ ተስፋ አለኝ።
አሃ፣ ይሄ በጣም ትልቅ የምስራች ነው። አደራ ታዲያን ዘኪ፣ ይህን ነገር ቤቲ ማወቅ የለባትም።
ማለት ለምን?
በእሷ ምክንያት እኮ ነው እንዲህ የሆንኩት። ከገዛ ጓደኛዬ ጋር እንደ ወንድም ከማምነው እንደ ራሴ ከማየው ጓደኛዬ ጋር የገዛ አልጋዬ ላይ አብረው ተኝተው ሳያቸው ያንን መቋቋም አቅቶኝ ወደ ውጭ በወጣ ያላሰብኩት የመኪና አደጋ ደረሰብኝ። በእሷ ምክንያት ነው እንደዚህ ሆንኩት።
ምንድን ነው የምታወራው ጆሲ? ከሚስት በላይ እኮ ዮናስ ሊገርመኝ ነው። ወንድም ነበር እኮ።
አይገርምህም ግን?
እንዴ በአንተ ምክንያት አይደለ እንደዚህ የደረሰው?
ተወኝ እባክህ። ባጎረስኩ እጄን ተነከስኩ ሆነብኝ። ባበላው በሉኝ።
እሺ እሱን ተወው። እኔ አሁን ምን እንዳግዝህ ነው የፈለግከው?
አደራህን ሁሌም ሆስፒታል አብረን ስንመጣ ተቃራኒ የሆነ ነገር ንገራት፣ ምንም ተስፋ እንደሌለው። ታዲያ በቅርበት ተከታተለኝ። ቤቴም እየመጣ ንብረቴን እንዳያባክኑ እንዳይበሉብኝ ጠብቅልኝ።
ያለ ፍቃድህ እንኳን ምንም የሚሆን ነገር የለም። ሁሌም ግን አጠገብህ ልሆን ቃል እገባልሃለሁ።
በቃ አስገባት። ምንም ተስፋ እንደሌለው ውጤቱ በደንብ አድርገህ ንገራት። እንደተነጋገር ነው ተስፋ የለውም በላት።
ልደውልላት በቃ። Hello፣ ወይዬ ቤቲ፣ ግቢ ግቢ፣ አዎ ግቢ፣ የምነግርሽ ነገር አለ። እሺ እሺ።
አይዞህ የኔ አባት፣ ሁሉም ነገር ለበጎ ነው። ተስፋ አትቁረጥ እሺ። የቻልነውን ደግሞ እንሞክራለን።
እንግዲህ ዶክተር ዘካርያስ ያለውን ሰምተሻል። ከዚህ በኋላ እስከ መጨረሻ ህይወት ዘመኔ ድረስ አይኔ አያይም።
እሱ ፈጣሪ ነው እንዴ? እኛ ግን ተስፋ አንቆርጥም። የቻልነውን ያህል በደንብ እንሞክራለን። አይዞክ።
ግን አንቺ አትለየኝም አይደል?
እንዴ ምን ማለት ነው? አንተ እኮ ህይወቴ ነህ፣ የህይወቴ ግማሽ አካል፣ እስትንፋሴ። እንዴት እለይሃለሁ? መቼም አልተውክም፣ ቃል እገባልሃለሁ።
የእውነትሽን ነው
እንዴ? ምን ነካ? ትጠራጠረኛለህ እንዴ?
በፍጹም አልጠራጠርሽም የኔ እመቤት።
እኔ የምልህ የኔ አባት ግን እንዳይደብርህ አንዳንድ ነገሮች ትንሽ ጨንቀውኛል።
ምነው ምን ሆንሽብኝ?
ያው እንደምናውቀው ድርጅቱ ያለ አስተዳዳሪ ባዶን አይደል ያለው። ውክልናውን ለዮኒ ስጠውና እርሱ በደንብ ያስተካክለዋል። ያው ታውቃለህ።
ተስፋ ቆርጠሽብኛል ማለት ነው አይደል?
እንደሱ እኮ አይደለም። ያው ትረዳኛለህ አይደል? በጣም ስለምወድህ ነውና አንተም በደንብ እስከሚሻልህ ድረስ፣ እስከምትድን፣ ጠንከር ብለህ ወደ ስራ እስከምትመለስ ድረስ ድርጅታችንም ደግሞ ኪሳራ ውስጥ እንዳይገባ ለዛ ብዬ እኮ ነው።
ኤርሚያስና ሌላም አንድ ታች ፋይናንሱ ቢሮ የሚሰራው ልጅ እኮ ጎበዝ ናቸው። እንደው በስራ ብርታትና ጥንካሬ ባድርገው አይሻልም?
እንዴ እንደርሱማ በጭራሽ አይሆንም። ምን ነካ?
ምን ነው ቤትዬ ተቆጣሽ?
እንዴ ዋናው ነገር እኮ ለስራ የችሎታ ጉዳይ ሳይሆን የእምነት ጉዳይ ነው። ዮኒ ደግሞ እንደምታውቀው ቤተሰባችንም ወንድማችንም ነው።
ቆይ ምን ያደርጉኛል ብለሽ ፈርተሽ ነው?
እንዴ ምን ጥያቄ አለው? በኋላ ወደ ራሳቸው አዙረው ባዶውን ቢያስቀሩስ?
አሃ፣ ስለዚህ በዮናስ ላድርገዋ።
ከዮናስ የተሻለ ሌላ የምናምነው ሰው ማንም እንደሌለ ነው የሚሰማኝ።
እሺ ይሁን። ለነገሩ ጓደኝነቱም ወንድምነቱም እሱ ይበልጣል።
እውነት ነው። እኔም እንደዛ ነው የሚሰማኝ። ያው ታማኝም ሰው ይመስለኛል። ያው ካለን ቅርበት የተነሳ ወንድማችን ነው፣ ቤተሰባችን አይደል? በሱ እናደርገው። ቆይ ትኩስ ነገር ነው።
ታማኝ ታማኝ።
መጠጥሽኝ እኮ። ምንድነው ደግሞ እንደዚህ ያስደሰተሽ? ፍልቅልቅ አልሽ።
ዛሬ ሁለት ነገር በጣም ነው ደስ ያለኝ።
እና የዚህን ያህል?
የመጀመሪያው አይኑ ምንም ተስፋ የለውም ተባለ።
እና አስደሰተሽ ታዲያ?
ይኸውልህ የእኔ ቆንጆ፣ ክፉ ሆኜ እኮ አይደለም፣ ያንተ ፍቅር እብድ ስላደረገኝ ነው። ሁልጊዜም አንተን እቅፍ አድርጌ ማደር ስለምፈልግ ነው። ትረዳኛለህ አይደል?
Okay እሺ፣ ሁለተኛውስ?
ሁለተኛውን ደግሞ ማመን አትችልም። ምን መሰለህ፣ የድርጅቱ ባለቤት መሆን የምትችልበትን ሙሉ ውክልና ሊሰጥ ነው።
እኔ አላምንሽ የምር።
እመነኝ፣ ለአንተ ምንም የማላደርገው ነገር የለም አላልኩም? በጣም እኮ ነው ማፈቅርህ።
ኧረ እኔ ከአንቺ እጥፍ አፈቅርሻለሁ የኔ diamond።
ይኸውልህ አሁን ሳሎን እንግባና ገና አሁን እንደመጣ ምስኪን ጠያቂ ምሰል።
በነገራችን ላይ ቆንጆ actor ነው የወጣኛል። ተወንኩት እኮ። እንሂድ እሺ፣ እዚህ ጅላምቦ ጋር እንሂድ።
ልጅ ዮናስ፣ ልጅ ዮናስ።
አቤት አቤት።
ምነው ዝም አልክ? ዝምታ ዋጠህ እኮ።
አይ ወንድሜ፣ ምን ልናገር፣ ማውራው ጠፍቶኝ እኮ ነው።
ምነው ከበደህ ስልጣኑን መሸከም?
አይ እንዴት ይከብደኛል። አሸካሚውን ካልከበደው ተሸካሚውማ እንዴት ይከብደዋል?
አሸካሚውማ እንኳን ለሰው ሊያሸክም ለወትሮም ራሱ እየመራው ድርጅቱን አያምነውም ነበር።
ቆይ ወንድሜ፣ በዚህ ሰዓት ከእኔ ውጭ እንደኔ የምታምነው ማን አለ? እኔ አንድ ወንድሜ ብቻ እኮ ነው ያለው።
ምርኩዜን።
ምርኩዝ?
አዎ ምርኩዜን አምነዋለሁ። ምርኩዜ ክብሬ ነው። ምርኩዜ መሪዬ ነው። አምነዋለሁ።
ጉድ እኮ ነው። ምርኩዝ ታዲያ እንዴት ነው ድርጅትህን ሊመራ የሚችለው?
ምርኩዜ እኮ እጄን ወስዶ ገደል አይከተኝም። እየመራ ወስዶ እኮ ወደ ገደል አያስገባኝም። ምርኩዜን አምነዋለሁ።
እሱስ ልክ ነህ፣ ግን ማወቅ ያለብህ ነገር ምርኩዝ ከወንድም በላይ ሊሆን አይችልም። ወንድም ከምርኩዝ በላይ ይመራል። ሚስት ደግሞ ከምርኩዝ እጥፍ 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 በላይ ትመራለች።
አይ ልጅ ዮናስ፣ አንተ አይን ስላለ ይህንን ነገር ለመረዳት ይከብድሃል። ብቻ ግን በዚህ ጊዜ ከሁሉም በላይ ምርኩዜን አምነዋለሁ።
ይሆናል እንግዲህ። ዘኪ፣ ዶክተር።
እንዴት ነህ ዘኪ? ሰላም ነው?
እንዴት ነህ ጆሲ?
ዶክተር።
ጆሲ።
እንዴት ነህ?
ሰላም ነው?
እንደምን ነህ? መጣህ እንዴ?
አዎ፣ መጣሁ።
ዘኪ፣ ከረጅም ጊዜ በኋላ ስላየሁ በጣም ደስ ብሎኛል። በጣም ረጅም ጊዜ ግን ምነው ጠፋ? ጠፋ።
Thank you። ደህና ነህ?
ደህና ነኝ ዶክተር። ቤቲ ሻይ ቡና ቢሆን እንጂ አፊለት።
አይ thank you፣ አልፈልግም። አመሰግናለሁ።
በቃ በቃ፣ እንትን እኔ ከዚህ በላይ አልቆይ፣ እናንተ ተጫወቱ ወንድሜ። በቃ ልሂድ። መልካም ቀን ይሁንላችሁ።
ልጅ ዮናስ።
አቤት ወንድሜ።
ሰላሙን ደህና ዋል።
ደህና ዋል።
በቃ መጣሁ። እኔም ልሸኘው እመለሳለሁ። በጣም ብዙ መጣን እኮ።
እና ምንድን ነው ያን አራት በአራት የሆነ ፊት ለማየት ነው ገብተሽ?
አንተ ደግሞ አታርፍ እባክህ። ይልቅ እኔ ያ ዶክተር ተብዬው እንዴት እንደሰለቸኝ አታውቅም።
አትጨርሽ፣ እንዳትጨርሽ።
ምን ማለት ነው?
በነገራችን ላይ ይህን ፊትሽን ካሳየሽው እንበላለን። አስቢበት።
እሱስ ልክ ነህ፣ ግን አንተ ምንም አልጠረጠርክም?
ምን ድሮም ሳቀው የሆነ የተቃጠለ ፕላስቲክ ነው የሚመስለው ፊቱ፣ እንዳጨራመተው ነው። ምን ሁሌም እንዳለ ነው። ምን አዲስ ነገር አለ?
አንተማ በጣም ተዘናግተሃል። ታውቃለህ አይደል? እየሰራን ያለነው ስራ በጣም ጥንቃቄ የሚፈልግ ነገር ነው። ጥላህን እንኳን እንዳታምን።
ሃሃ የኔ ተንኮለኛ።
ወይዬ ታውቃለህ አይደል? ፍቅር ነው እንደዚህ የሚያደርገኝ። ነገሩ ሲደርስብህ ነው የምታውቀው። ቻው በል። ለማንኛውም ደግሞ ትናፍቀኛለህ ታውቃለህ አይደል?
Miss you too.
ባትመጣ እንኳን ደውልልኝ። ቻው።
ግን እንዴት ችለህ ተቀመጥክ?
ላያስችል አይሰጥም ነው የሚለው አልኩህ እኮ።
ስገባ እኮ ተጠባብቀው ተቀምጠው ነበር።
ያደርጉታል። ብዙ ነገር እንደሚያደርጉ እርግጠኛ ነኝ። እንኳን አይኔ ሳያይ እያየኋቸውም አድርገውታል።
ለማንኛውም የምስራች አለኝ። ከውጭ ትልቅ ዶክተር ወደ ኢትዮጵያ ይገባል።
እውነትህን ነው?
ያንተም surgery ወረፋ ተይዞለታል። 99% የመዳን እድል አለ።
እንዴት እንደማመሰግንህ አላውቅም።
ምንም አይነት ምስጋና አያስፈልገውም። ለአንድ ታካሚ ሁላ አድርገዋለሁ። እንኳን ለድሮ ጓደኛ ይቅርና።
እንግዲህ አደራ፣ ሁሉም ነገር እንደተነጋገርነው ነው።
ችግር የለውም። የ surgery ውን ሁኔታ ግን ማወቅ አለባት አይደል?
በቃ አናግራት።
በቃ ችግር የለውም፣ ደውዬ እነግራታለሁ። አሁን ግን ስራ ትቼ ነው የመጣሁት፣ መሄድ አለብኝ። መልካም ቀን ጆሲ።
እሺ፣ ደህና ዋል።
እሺ፣ ደህና ዋል ጆሲ።
ታዲያ ዶክተር አንተ ባትኖርማ ይሄኔ ምን ይውጠኝ ነበር። አዎ ልክ ነህ። እንዴ እስካሁን ድረስ አንተ ባትኖር እኔ ስንት ችግር ውስጥ ገብቼ ነበር። እንደ አንተ አይነት ጎበዝ እና ጠንካራ ዶክተር እስከ ዛሬ እኔ አላየሁም። አዎ ለሳምንት ጊዜማ ከተቀመጠ እንዴ መፈወሳቸው የተቀራረበ ነው። አዎ ልክ ነህ ዶክተር። Okay፣ እሺ።
ስማኝማ አንተ።
አንድ ጊዜ መልሼ ልደውልልህ ዶክተር።
እስቲ ንገረኝ። ቆይ አንተ ማነህና ነው ባሌን ያለ ፍቃድ እንዲቀደድ ያደረግከው?
መጀመሪያ ተቀመጪና ተረጋግተሽ እናውራ።
እሺ።
ተነጋግረን ጨርሰን መስሎኝ ገንዘብ አልነበረ እንዴ ችግርሽ?
እንዴት ባሌ እንዲህ ሲሆን አላውቅም። ማወቅ የለብኝም?
ስላወቅሽ እኮ ነው የመጣሽው። እኔ ነኝ አይደለ ደግሞ የነገርኩሽ።
ካለቀ በኋላ ነዋ። እሺ ንገረኝ እስቲ አዳንከው? የፈጠርከውስ ነገር አለ?
ቆይ ቆይ፣ ይኸውልሽ ቤቲ፣ መጀመሪያ መረጋጋት አለብሽ።
እሺ ተረጋግቻለሁ፣ ንገረኝ።
ተስፋማ አለው። አሁን ግን አይኑ አልበራለትም።
አየክ አይደል? ድሮ ምንም ላትፈጥር ነው እንደዚህ ዝም ብለህ ያሰቃየኸው። ወይኔ ባሌ።
እሱ የራሱ የሆነ ፍቃድ አለው። መሞከር እፈልጋለሁ አለ። በቃ ሞከረ።
ቆይ ሲጀመር እሱ ምን አገባው?
አይኑ እንጂ ጭንቅላቱ አልተጎዳም። በራሱ መወሰንና ማሰብ የሚችል ትልቅ ሰው ነው።
ግን እኮ ፈርሞ የሚያስገባው ሰው ያስፈልግ ነበር አይደለም?
አንቺ ዝግጁ አይደለሽም። ከባልሽ ጋር ሌላ ችግር ይኑርብሽ ወይ ደግሞ እንዲድን አትፈልጊ ይሆን እንጃ። በእኔ በኩል ግን ጓደኝነቴም ሙያዬም ስራዬም የሚፈቅድልኝን ነገር እያንዳንዱ ነገር አድርጌያለሁ።
በቃ ይሄው ነው።
ለማንኛውም እንዲህ ባትሆኝ ነው የሚሻለው። መልካም ቀን። ብዙ patient አለብኝ።
አመሰግናለሁ።
ዘኪ፣ እንዴት እንደማመሰግን አላውቅም። የሚበቃ ጨዋታ የለም። ገና መጀመሩ እኮ ነው። ፍቅር አስገድዶኝ እንጂ እኔም ከእሷ በላይ በጣም አደገኛ ነኝ። ጥቂት ጊዜም ቢሆን ሚስቴ ብዬ ባመንኳት፣ ጓደኛዬ ብዬ እንደ ራሴ ባየሁት ሁለት ሰዎች ጥልቅ ጨለማ ውስጥ ተከትቼ ነበር። የት ድረስ እንደሚሄዱ የክፋት ጥጋቸውን ካየሁ በኋላ ተመጣጣኝ ቅጣት ከሰጧቸው በኋላ ይህን ነገር እናቆመዋለን። ታዲያ ምን ችግር አለው? እሰጣችኋለሁ። አዎ ስማ፣ ትንሽ ካልሰጠህማ ብዙ አታገኝም። ግድ የለም አታስብ። እዚህ ነገር ውስጥ ብዙ አልቆይም። ይህን ነገር ቶሎ አጠናቅቄ ያንተን ውለታ የምመልስበት ጊዜ ይመጣል። አይ አይ፣ ተው ተው ዘኪ፣ አንተ ድሮም እንዲወራልህ አትፈልግም። ብቻ ግን እጅግ በጣም አድርጌ አመሰግናለሁ። ይኸውልህ ታዲያ አደራ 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 አደራ፣ አሁንም አይኔ ማየት አይችልም። አዎ እንደዛ ነው። እስኪ እንቀጥለው።
እግዚአብሔር እንደዚህ ንቅ አደርጋለሁ ማለት ሰምታለሁ። የምሬን ነው። እንዴት መጣ ወደ
ምነው ሳሎን መምጣት የለብኝም እንዴ?
ኧረ በጭራሽ ማለቴ እንዴት ያለ ምርኩዝ ብዬ ነው።
ለመድኩት። ቤቱን እኮ ቆጥሬ ለመድኩት።
ጥሩ ነው። እንዴት ነው ታዲያ እየተሻለ ነው?
አዎ ደህና ነኝ።
መኝታ ቤቱ ሰለቸኝ። ይጨንቃል እኮ እዛ መሆን።
እንደዛ ነው።
እንትን እንደውም ዛሬ እዚህ ብሆን ደስ ይለኛል።
ጥሩ ሀሳብ ነው። ብርድ እንዳይመታህ እንጂ ግድ የለም። ና አረፍ በል ወደዚህ ጋር።
አይ እዚህ ይሻለኛል። እዛ ብቻ ሲሆን ይጨንቃል እኮ። ብቻዬን ሆኜ መኝታ ቤት ጨነቀኝ።
እሺ የሚለበስ ነገር ላምጣልህ።
ቤቲ።
አቤት።
ቅድም መኝታ ቤት ሆኜ ድምፅ ሰማሁ ልበል?
የምን ድምፅ?
ዮናስ የመጣ መስሎኝ።
አይ አረ በጭራሽ። ቲቪ ፊልም እያየሁ ነበርና ቲቪ ይሆናል። ቲቪ ሰምተክ ነው የሚሆነው ድምፁን። እሱ እኮ ስራ ነው ታውቃለህ። በጣም busy ነው ደግሞ አንተም ስለሌለ ድርጅቱንም ያው ብቻውን ስለሆነ እየያዘ ያለው በጣም ስራ እንደሆነ ነግሮኛል። በጣም busy እንደሆነ። አልደወለልህም እንዴ?
አሃ ይሆናል። ብቻ ስትዩ ብቅ በል የውክልናውን ጉዳይ እንጨርስ ብለዋል በይው። በቃ የሚለበሰውን እንጂ። ምን ሆንሽ?
አይ ምንም፣ እዚህ ጋር እቃዎች ነበሩና በዛው መኝታ ቤት ይዣቸው ልግባ ብዬ ለዛ እኮ ነው። ጋደም በል ጋደም በል አረፍ በል።
ዮናስን አምነዋለሁ ታውቂያለሽ አይደል?
እንዴ ዮኒ ያልታመነ ማን ይታመናል? ከእናት ልጅ በላይ አይደል እንዴ? ተኛ፣ አረፍ በል እሺ።
ምነው አተኝም እንዴ?
ኧረ እተኛለሁ። ምነው እንድቀመጥ አልፈለግክም እንዴ?
አይ ተቀምጠሽም አላወራሽኝም ብዬ ነው።
አንተ አይን ከጠፋ በኋላ ሁሉም ነገር አስጠልቶኝ ያው ከራሴ ጋር ነው የማወራው።
አይዞሽ፣ ተጎዳሽብኝ፣ በጣም ተጎዳሽ። የአንቺን ውለታማ እንዴት አድርጌ እንደምከፍለውም አላውቅም።
እንዴት እንደሆነ አላውቅም። ወሬ ሁሉ በጣም አስጠልቶኛል።
ማን ነው? ቤቲ።
አቤት።
ማን ነው?
አይ ተኚ ብለኝ አይደል? ልተኛ ነው።
እሺ፣ እሺ፣ ደህና ደሪ።
ደህና እደር።
እንዴት አደራችሁ ጆሲ?
እንዴት አደርክ?
እንዴት አደርክ?
ዮናስ? ምን ነው በጠዋት?
አረ ሰላም ነው፣ ሰላም ነው። ያው ወንድም አለም አንድ አይኔ ወንድሜ አንተ ነህ። አንተን እንዴት አደርክ ሳልልህ እንዴት እሄዳለሁ ብዬ ነው። ቤትዬ እንዴት አደርሽ? ቤቲ እንዴት አደርሽ?
እንኳን ደህና መጣ። ምን ነው በጠዋት የተፈጠረ ችግር አለ?
አይ ልጅ ዮናስ በጠዋት ሰላም ብዬ ወደ ስራ ልግባ ብዬ ነው የመጣሁት አለ።
አሃ ጥሩ።
ታዲያ ቁርስ ሰራሪያ አብሮን በልቶ እንዲሄድ።
እሺ እሺ።
ታዲያ ወንድም ጆሲ እንዴት ነው ታዲያ ቤት መቀመጥ እንዴት ይዞሃል? ይጨንቃል አይደል? እኔ እኮ ጭንቅ ነው የሚለኝ ቤት ስቀመጥ።
ጥሩ ነው፣ ምንም አይል። አንተስ እንዴት ነህ? ስራው ድካሙ እንዴት እያደረገ ነው?
ወንድሜ ለካ ስልጣን እንዲህ ነው የሚሞቀው። ወንበር እንዲህ ኬክ ነው ለካ አንተ ስልጣን እንዴ! እኔ እንዴት እንደተመቸኝ ብታየው፣ ወንበሩ እንዴት እንደሞቀኝ ኬክ ነው ለካ ስልጣን። አንተ እስከ ዛሬ እንዴ!
አይ ልጅ ዮናስ ብዙም አይመች እ ብዙም ሲመች ጥሩ አይደለም።
ለምን ማለት ትነሳለህ ነው?
አይ እንደው እንዳይሞቅህ ነው። ሲሞቅ ጥሩ አይደለም። ሲሞቅ እንቅልፍ ይመጣል። እንቅልፍ ከተተኛ ደግሞ ስራ አይሰራም። ስራ ካልተሰራ ደግሞ ድርጅት ይወድቃል፣ ይፈርሳል።
ለእሱ እንኳን አታስብ። በአስተማማኝ እጅ ላይ ነው ድርጅቱ ያለው። በነገራችን ላይ አቶ አክሊሉ ደውለው ከፕሮጀክታችን ብዙ ዕቃ መግዛት እንደሚፈልጉ ነግረውኝ ነበር። ከዛ ደስ ብሎኝ ኑ በቃ ውሰዱ የምትፈልጉትን ያክል ስል እሱ ካልመጣ ፍንክች አሉ።
አደውለውልኛል። ይደርሳል። አስቸኳይ አይደለም።
እንዴ ምን ማለት ነው? ሚሊየን ብር እኮ ነው። ሚሊየን እኮ ነው ወንድሜ፣ ስለ ሚሊየን እኮ ነው የምናወራው።
ይሁን ተወው፣ እኔ ስነሳ ይደርሳል።
ተው እንጂ ወንድም አለ። ቢያንስ በእኔ ስልጣን ጊዜ እንኳን ዘመን ይህን ነገር ላስፈጽመው እድሉን ስጠኝ። ተው እንጂ ገንዘብ እኮ ነው፣ ድርጅቱ ይወድቃል አይደል እንዴ? ተው እንጂ።
ልጅ ዮናስ ወንበር አትውደድ። ወንበር ጥሩ አይደለም። ያው የወንድምነቴን ልምከርህ ብዬ ነው። ወንድሜ ነህ ትለኝ የለ? ወንድም ሲኖር እኮ ጥሩ ነው።
አዎ እሱማ ትክክል ነህ። ግን ያው መቼስ ስራ ስለሆነ ብዬ ነው እንጂ።
ቁርስ ደርሷል።
ጥሩ ቤት አቅርቢዋ ታዲያ። ልጅ ዮናስም ቸኩሏል በልቶ እንዲሄድ።
አይ ኧረ አይደለም፣ እንትን እቸኩላለሁ እያየሽኝ ተጣድፌያለሁ እኮ።
አይ በጭራሽ እንዴ፣ በልተህ ነው የምትሄደው።
ልብላ ብላ በጣም ቸኩዬ ነበረ። እኔ አሁን በእውነት ይሆናል ልብላ በቃ
ብላ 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 እንጂ ይርባሃል እኮ።
አይ ስለ ቸኮልኩ እኮ ነው። አሁን ራሱ መቀመጥ አልቻልኩም እኮ፣ ልቤ ቆሟል እኮ ለመሄድ ወደ ስራ። ዝም ብላችሁ ተቸገራችሁ።
ይርባል እኮ ባዶ ሆድም ደግሞ ሲተኛ ይርባል። ጠዋት ደግሞ ይርባል።
እንደው ፀጉር ጺምህ ግን አደገ፣ እንደው ቢቆረጥ እንደው የሆነ ቀን መጥቼ ላስቆርጥ ወንድሜ እንዲህ ሆነ። መቼም እኔ ካላሰብኩልህ ሌላ ወንድም የለ፣ ጥሎብህ እኔን ነው የሰጠህ።
ልክ ነህ። ይቆረጣል።
አዎ አስቆርጠው አስቆርጠው። እንዴት ነህ ዘኪ? ስራ እንዴት ይዞሃል?
ጥሩ ነው፣ በጣም ጥሩ ነው።
ጆሲ እንኳን ጓደኝነቱን ከአንተ ጋር አጥብቆ እኔን ረስቶኛል።
አንተ ስራ በዝቶብህ አይደለ እንዴ?
በጣም በጣም ይበዛብኛል።
እኔ የምለው የውክልና ጉዳዩን ጨረሳችሁ እንዴ?
የምን ውክልና?
አይ አንተን አይደለም ጆሲ ነው።
ምን መሰለህ ዘኪ፣ ቤቲ የምትለው እኮ ያው አሁን ያለሁበትን ሁኔታ ታውቀዋለህ። እኔ ማየት ስለማልችል ድርጅቱም ስራዬም እንዳይበደልና እንዳይጎዳ ለልጅ ዮናስ ውክልና እንድሰጠው ፈልጋ ነው።
Okay እሺ።
ምነው ዘኪ ዝም አልክ? አስተያየት አትሰጥም እንዴ?
እንግዲህ ስለ ሕክምና ቢሆን አስተያየት ትሰጥ ነበር። ይህ ግን የእናንተ የስራ ጉዳይ ነው።
ያንተንማ ምክር ይፈልጋል። አሁን ለመንቀሳቀስ እንዴት ነው? ብቁ ነኝ?
የነገውን checkup ጨርስና የምትችል ይመስለኛል።
Thank you ዶክተር።
ለምንድን ነው thank you የምትይኝ?
ያው መውጣት ትችላለህ ብለው አይደለም? ለዛ ነው።
ባልለው ልትናደጅ ነበረ። እኔ እኮ ሲጀምር ጤንነቱን ነው የማየው።
እሱማ ልክ ነህ።
እኔ የምልህ ግን ዶክተር እንደው ይቅርታ አድርግልኝና ገንዘብ አግኝተህ ግን እየኖርክ ነው ማለት? ይህን ከባድ ህይወት በእናንተ ደሞዝ እንዴት ነው ይኖራል?
ምን ነው እንዴት ጠየከኝ?
ሳይ ግን እንደዛ አትመስልም። ማለት እኔ የምሰማው ነገር አንተ ከምታወራው ጋር ትንሽ ተቃረነብኝ። ይቅርታ።
ሰውን ማዳን ራሱ የአእምሮ እረፍትን ስለሚሰጥ ይቀላል እንጂ አይከብድም።
ሰውን ማዳን እንጀራ ይሆናል።
ሰውን መግደል እንኳን እንጀራው ነው አይደል እንዴ? በዚህ ሰዓት እንኳን ማዳን። እኔ ደግሞ የሰራሁበትን ስለማገኝ ምንም አይቆጨኝም።
ወይ ከሆነልህ እንግዲህ ያዝልቅልህ። በርታ። ጥሩ ነው።
አንተም በርታ። ሁል ጊዜ የሰው ስራ እየሰሩ መኖር የለም። ውክልናም ቢሆን ደግሞ ባለቤቱ ሲድን ይነሳል። በሉ እኔ መሽቶብኛል። መልካም አዳር እንላችሁ።
ዘኪ አመሰግናለሁ። ደህና እደር። ሰላሙ።
እሺ፣ ቻው።
ቀና ዶክተር ነው። ቀና ጓደኛ
በጣም
ያስታውቃል።
ልጅ ዮናስ ሄደ እንዴ?
ወይ አቤት፣ ወይ ወንድሜ።
እደራ እዚሁ አንተ እ
አይ ምኑን አደርኩት?
እደር ምን ቤት ነው እኮ።
አይ በቃ በቃ እንትን ሰላም ሰላም ደሩ።
ተው እደር እዚሁ።
ቻው።
እንደው እኮ እንዳይለፋ ብዬ ነበር።
ጥሩ ነው ያደረገው።
እንደ ወንድሜ ነው ዮናስ።
እውነት ነው። መልካምነቱን ታውቃለህ። መጣው። ለማንኛውም የሆነ ነገርማ ማድረግ አለብን።
እሺ ምን እናድርግ?
እኔ እንጃ ብቻ ግን ይሄ ዶክተር ተብዬው ምኑም አላማረኝም። ለእኛ እንቅፋት ነው የሆነብን።
እቺ ደግሞ የሚያስጨንቅ ነገር ነው እንዴ? ውክልናውን ከሰጠኝ ሌላውን እንተን ፈንቶ ለእኔ ተይልኝ።
እየቀለድክ ነው እንዴ? እስቲ አንዳንዴ እንኳን ይህን ጭንቅላትን ተጠቀምበት። ውክልና ብቻውን ለእኛ ምን ያደርግልናል? ሲፈልግ እኮ በቀላሉ ሊያነሳክ ይችላል። እሱን አታውቅም እንዴ?
ማሰብ ያለብሽ ደግሞ ከዚህ በኋላ የአይኑ ጉዳይ አብቅቷል፣ ተስፋ የለውም።
እንዳይመስልህ። ልብና እስትንፋሱ ግን ከራሱ ጋር ነው ያለው።
ቆይ አንቺ ምንድን ነው የምትፈልጊው?
እንደውም ምን እንደሆነ ታውቃለህ? ለአንዴና ለመጨረሻ ጊዜ እርሱን መጣል ነው ያለብን። ቤቱን፣ ንብረቱን፣ አለኝ የሚለውን ነገር ሁሉ ከእርሱ መውሰድ ነው ያለብን።
ከዛ ግን ምንም አይፈጠርም።
ማን አለውና ምን ይፈጠራል? በመጀመሪያ ግን ይሄ ዶክተር ተብዬውን ከፊታችን ገለል ማድረግ መቻል አለብን።
እሺ ከዛስ?
ከዛማ ሁለታችንም ቀስ እያለን ሁሉንም ነገር በውክልና ሳይሆን ሙሉ ለሙሉ የራሳችን ማድረግ አለብን ማለት ነው።
ቆይ እኔ ግን ጥያቄ፣ ይህ ድንዝዝ የሆነ ዶክተርስ ምን እናድርገው?
ምን እንዳያመጣ እኔ እንደሆነ ከአሁን እኮ ፊት ነስቼዋለሁ። ከዚህ በኋላ በነገራችን ላይ ጣልቃ ይገባል ብዬ አላስብም። አንተም ተመሳሳይ ማድረግ እንዳለብን ነው የሚሰማኝ።
ግን ትንሽ ከባድ ነው አይደል?
ምንም የሚከብድ ነገር የለም። አንዴ ገብተንበታል፣ መጨረስ ነው ያለብን። አይሻልም?
ያልታደልሽ እንዴት አደርሽ አሉ። Okay በቃሽ፣ ያልሽኝ እናደርጋለን። ከዚህ በላይ መጨናነቅ አልፈልግም። እረፍት ማድረግ።
አውቃለሁ፣ በጣም አስጨነቅኩህ አይደል? እንድትጨነቅብኝ አልፈልግም እኮ። ሁሉንም ለአንተ ብዬ አይደል እንዴ የማደርገው? በቃ ይህንን ሰውዬ አግኝቼው ምን እንደሆነ ማየት ልምጣ። ጆሲ ቲቪ እያየህ ነው እንዴ?
ምነው ገረመሽ ቤትዬ? ጆሮዬ እኮ ይሰማል።
አይ ስትቀያየር ሳይኮ ግራ ገብቶኝ ነው።
ጆሮዬ አልባሌ ነገር መስማት ቢሰለቸው ቢያንስ እንኳን ዜናውን እየመረጥኩ ላሰማው ብዬ ነው።
አይ በጣም አሪፍ። በቃ እና ምን ትፈልጋለህ?
ምንም አልፈልግም። ብርድ ላይ አትቆሚ፣ ግቢና ተኚ።
እና ዛሬ መኝታ ቤት ገብተህ ተኛ።
ለእኔ የሚሆን ቦታ አለሽ እንዴ?
ማለት?
ያው ብተኛም መች ዞር ብለሽ ታይኛለሽ።
እንደዛ ነው እንዴ? በቃ ሲሻልክ ሁሉም ነገር ይደርሳል።
በይ ግቢ በቃ። ብርድ ላይ አትቁሚ፣ ውስጥ ይሞቅሻል። እዚህ ብርድ ነው። ግቢ።
እሺ፣ ሰላም ደር።
ሰላም የሆነ ሰውዬ ምንም አልተመቸኝም።
እኔ ራሱ በጣም የሚያስጠላ ነው፣ ግን እባክህ አታስብ።
ሲጀመር የዶክተር ባህሪ ራሱ የለውም።
ብዙም አያሳስብም። ባይዘው ያን ያህል ከባድ አይደለም።
አይሞላትም። አንዳንድ ቀን ጠብቂ።